ሩታ በኢንስታግራም ፔጇ ላይ ይህንን አጭር ቪዲዮ በ story ዋ ላይ አስቀምጣለች ማለት ነው። እንግዲህ ተመልሳ ህመም ጸንቶባት ወይም አሟት ማለት ነው ሐኪም ቤት እንደገባች ነው የሚያሳየው እና በዚህ ሁኔታ ከቀጠለች ሩታ በጣም ራሷን ትጎዳለች ብዬ ነው የማስበው። ምክንያቱም ማንም ሰው አብሮ የሚታመም የለም፣ ማንም ሰው አብሮ የሚሞት የለም፣ ማንም ሰው አብሮ መከራን የሚቀበል የለም እና እንደዚህ መሆኗ ለእሷ በጣም እየጎዳት ያለ ይመስለኛል። I think በቃ የምግብ ፍላጎት ላይኖራት ይችላል። እንዲሁም ራሷን treat እያደረገች ስላልሆነ በአሁን ሰዓት ማለት ነው ጉዳቷ ይመስለኛል ሕክምና ቦታ የወሰደ ድጋሜ ራሷ ላይ ሌላ ነገር ፈጽማ አይመስለኝም። በፍጹም እንደዛ ብዬ አላስብም። ምክንያቱም ሰው ከአንዴም ሁለቴ ስህተት ከሰራ ሊማርበት አይችልም። የመጀመሪያው ስህተት በራሱ ንስሐ የሚያስገባት ስለሆነ ማለት ነው። እና አሁን ላይ እንግዲህ እቺ ልጅ የሚያስፈልጋት መበርታት፣ መጠንከር፣ በስራ መጠመድ፣ ነገሮችን ለመርሳት መሞከር ብቻና ብቻ ነው። እንዳየችው ነው። በሳምንት ውስጥ ነው በሌላ ሴት የቀየራት። ስለዚህ ሩታ ምንድን ነው የምትጠብቂው? ራስሽን ለምንድን ነው የምታጎሳቂው? ለምንድን ነው ጠንካራ ሆነሽ ተሽለሽ መገኘትን ማታሳየው ለዚህ ሰው ማለት ነው? አንድ ነገር ቢደርስብሽ ለአንድ ቀን ነው ሁሉም ሆይ ሆይ የሚለው፣ ከዛም በኋላ ትረሻለሽ። ይሄንን አውቀሽ ራስሽን አጠንክሪ፣ ራስሽን አበርቺ። ከዚህ በኋላ ማለት ነው የሚያዋጣሽና ለራስሽም ለጤናሽም የሚጠቅምሽ ነገር ይሄ ነው። የምትኖሪው አንዴ ነው በዚሽ ምድር ላይ፣ ሁለቴ እድል የለም፣ ሁለቴ የሚሰጥ life የለም። ባለፈው ህይወትሽን ብታጪ ኖሮ ቀርተሽ ነበረ፣ በሳምንት ውስጥ ተረስተሽ ነበር። ሁሉም አንድ ሰሞን የሚያወራው። ስለዚህ ሩታ ራስሽን treat ብታረጊ ጥሩ ነው ብዬ ነው ማስበው። Still አሁን ሐኪም ቤት ያስገባት ጉዳይ in case የሰውነቷ ድካም ወይም የብስጭቱ የውስጥ ያለ የሀዘን ጉዳይ ወይም ምግብ አግባቡ አለመብላቷ ነው ብዬ ማስበው። ድጋሚ መቼስ ራሷ ላይ ክፉ ነገር ታደርጋለች ብዬ አልጠብቅም። ለማንኛውም ግን ራስን ማሸነፍ ብቻ ነው የሚያዋጣው ብዬ ነው ማስበው። ወሬ ያሰማን እንግዲህ።